ይሄ ሁሱ የሚባል ኡስታዝ ነኝ ባዩ ማለት ነው። ቅድም ፈትዋ እየሰጠ ነበር live ላይ እና የሆነ ሰው ገብቶ ጠየቀው፣ ከሰላት በኋላ አሚን የሚሉ ሰዎችን ተከትሎ መስገድ ይቻላል ወይ ብሎ ይጠይቀዋል ማለት ነው። ከዛ በኋላ አይ ተከትሎ መስገድ አይቻልም፣ እነሱ ቀብር አምላኪ ናቸው አለ።
ዛሬ ይህን ቀጣፊና ውሸታም የሆነ ግለሰብን የምናጋለጥ ይሆናል። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምናገርበት ርዕስ ወንድምና እህቶች በሱና ኡስታዞች እንዲሁም ወንድሞችን የሚዋሽ የሚቀጥፉ ቀጣፊዎችን ውሸታሞችን የምናጋልጥ ይሆናል። ይህን ስናደርግ ሁሌም እንደተለመደው እነሱ አንበድልም፣ የራሳቸው ቪዲዮ እያመጣን የእነሱ ቪዲዮ ላይ react የምናደርግ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ሆኖ ዳይ ወደ ቪዲዮ።
ይሄ ሁሱ የሚባል ኡስታዝ ነኝ ባዩ ማለት ነው። ቅድም ፈትዋ እየሰጠ ነበር live ላይ እና የሆነ ሰው ገብቶ ጠየቀው፣ ከሰላት በኋላ አሚን የሚሉ ሰዎችን ተከትሎ መስገድ ይቻላል ወይ ብሎ ይጠይቀዋል ማለት ነው። ከዛ በኋላ አይ ተከትሎ መስገድ አይቻልም፣ እነሱ ቀብር አምላኪ ናቸው አለ። ሱብሃንአላህ ማለት ከሶላት በኋላ አሚን የሚል ሁሉ ቀብር አምላኪ ነው እንዴ? ቀብር አምላኪ ከሆነ እውነት ነው ያ ሰው።
በመጀመሪያ ደረጃ ወንድሜ ይህን ነገር አንተ አልሰማኸውም። ላይ በላይ ቀደም ብለህ ያወራኸው አስቀድሞ መሐመድ የተባለ ያንተ ጓደኛ ነው የሰራበት። ምን ብሎ የሱም እንስማው። ከዛ በኋላ ጥቅላዊ የሆነ ምላሽ እሰጣችኋለሁ።
ወላሂ በጣም የሚያሳዝን ነገር ነው። አሁን አጋጣሚ ወንድማችን ሁሴን live መጥቶልኝ የተከታተልኩት ነበርና የሆነ ሰውዬ live ገብቶ ጠየቀው። አጋጣሚ መግሪብ የሰገድኩበት መስጂድ ከሰላት በኋላ ዱዓ ያደርጋሉ እና እንደዚህ አይነት መስጂዶች ላይ መስገድ ይፈቀድልኛል ወይ ብሎ ሲጠይቀው لا لا تجوز الصلاة حول عباد القبور ነው ያለው እና ከቀብር አምላኪዎች ጀርባ ተከትሎ መስገድ አይፈቀድም ነው ያለው። ይሄ ሰውዬ የጠየቀው ከሰላት በኋላ ዱዓ ያደረጉ ሰዎች ዱዓ ማድረግ ቀብር አምላኪ ያስብላል እንዴ?
እንግዲህ አድናን የተባለ ግለሰብ የወሰደው ከማን ነው ስንል ከመሐመድ ነው። መሐመድ አስቀድሞ post አድርጎት ነበር። እኔ even inbox ላይ ራሱ ቲክቶክ ላይ አዋርቼው ነበር። ይህን ነገር ሁሱ ከተናገረ የመጀመሪያ ረድ ማደርግበት እኔ ነኝ። እንዴት ሰዎች ከሰላት በኋላ ድዋ ስላረጉ ብቻ ሙሽሪኮች ናቸው፣ ቀብር አምላኪዎች ናቸው ያለበትን ቪዲዮ ለምን አያያዘህ አሰራም ነበር አልኩት። እንግዲህ ተመልከቱ፣ አንተ ጠይቀዋል። Proof ማቅረብ ያለበት እሱ ነው። እንዲህ ብለዋል ካለ burden of proof እሱ ጋር ነው እንጂ እኔ ጋር አይደለም። ዛሬ ላይ በሚያሳዝን ሁኔታ ባሉባልታ ወሬ የሱና ኡስታዞችን የሱና ወንድሞችን ማጥላላት በዚህ ልክ ማለት ነው። በዚህ ልክ ይህ ምቀኝነት ምን አመጣው? ወሬ አጣራ። ይሄ አድናን የተባልክ ግለሰብ ራስህ እንደሰማህ አድርገህ አትስራ ቪዲዮ። አላሁ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ በማለት ይናገራል። እንዳንተ አይነት ወረኞች እንዳንተ አይነት መረጃ ሳያጣሩ ዝም ብለው የሚለፈልፉ ሰዎች በተመለከተ በምዕራፍ 49 ቁጥር 6 ላይ እንዲህ በማለት ይናገራል። እናንተ ያመናችሁ ሆይ፣ እናንተ ሙስሊሞች ሆይ፣ ለአላሁ ሱብሓነሁ ወተዓላ እጅና እግር የሰጣችሁ አማኞች ሆይ ብሎ ጌታችን አላሁ ሱብሓነሁ ወተዓላ እያናገረን ነው። እሺ እናዳምጠው። ነገረኛ፣ ወረኛ፣ እንዲህ ዝም ብሎ ሐሜተኛ፣ አሉባልታ ቅድም መሐመድ የተናገረው ከዛ አድናንን ወስዶ እንደተናገረው ወረኛ ቢያመጣላችሁ በስህተት ላይ ሆናችሁ ህዝቦች እንዳትጎዱ በሰራችሁትን ነገር ላይ ተጸጻቶች እንዳትሆኑ አረጋግጡ። እንግዲህ አንድ ሰው ወሬ ሲያቀብለን ጊዜ ያን ነገር ትክክል ነው ወይስ ትክክል አይደለም ብለን ማረጋገጥ እንዳለብን ጌታ አላሁ ሱብሓነሁ ወተዓላ ይናገራል። አንድ ሰው ደግሞ የሆነ ሰው እንዲህ ብሏል ካለ መረጃ ማቅረብ አለበት። ለዛ ነው አላሁ ሱብሓነሁ ወተዓላ በሱረቱል በቀራ ምዕራፍ 2 ቁጥር 111 ላይ እንዲህ በማለት ይናገራል። አይሁዶችና ክርስቲያኖች አስመልክቶ ገነት ከኛ ውጪ ማንም አይገባም ሲላቸው ገነት አይሁድ ወይም ክርስቲያን የሆነ ሰው እንጂ ሌላ አይገባም አሉ። ይቺ ከንቱ ምኞታቸው ብቻ ናት። እውነተኛ እንደሆናችሁ አስረጂዎቻችሁ አምጡ በላቸው። ማለትም መረጃ፣ እውነተኛ ከሆናችሁ መረጃ አምጡ። ሁሱ እንደዛ ያለበትን መረጃ አምጡ። እንደዛ ካለ የመጀመሪያ እንደነገርኳችሁ እኔ ነኝ ምላሽ ምሰጥበት። ይህ ርዕስ ከድዋ ምንድነው ከሰላት በኋላ ድዋ ማድረግ የሚለው ነገር ምን ያክል እንትን እንደሆነ ሁላችን የምናውቀው ነው። በተለይ ትንሽ ቂራትን የቀራ ሰው የሚያውቀው እውነታ ነው ብዬ ስለማስብ ማለት ነው። ሌላው እነዚህ በተለይ አድናኝ የተባለ ግለሰብ ምቀኛ ስለሆነ ነው ዝም ብሎ ነው የሚለፈልፈው ስል በምክንያት ነው። ለምሳሌ ከዚህ በፊት ሁሱን አስመልክቶ እንዲህ ብለህ ነበር። ቅድም ምን ነበር ያልከው? ይህ ኡስታዝ ተብዬ ምናምን እያልክ ነበራ። ግን ከዚህ በፊት እንዲህ ብለህ ነበር። የ social media ችግር ምን እንደሆነ ታውቃለህ? አንዴ ቪዲዮ ከሰራ ያ ቪዲዮ save ነው የሚሆነው፣ ሁሉም ሰው ጋር ነው የሚኖረው። ምን ብሎ ነበር? እንስሙ።
ይህ ሰው ሁሴን ወይንም ደግሞ ሁሱ ይባላል በቲክቶክ ስሙ ማለት ነው። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። እኔ ያልገባኝና መጠየቅ የምፈልገው አንድ ነገር አለ። የማንንም ቅራቅንቧም TikToker ምንም የማይጠቅመንን ምንም አገልግሎት የማይሰጠንን follow ስናደርግ እየኖር እንደዚህ ያለ ምርጥ የኢስላም ጀግናና ለእምነቱ ታታሪ የሆነ ልጅ ግን ለምን follow ማድረግ ይከብዳችኋል? አሁን ያለው follower 620 ምናምን አካባቢ ነው። ስለዚህ በዚህ ወር ውስጥ ኢንሻአላህ 1 ሚሊዮን እናስገባዋለን። የ1 ሚሊዮን challenge ተጀምሯል። ሁላችሁም ትቀላቀሉታላችሁ። ሁላችንም በዚህ ወር ረመዳን ሳይወጣ 1 ሚሊዮን እናስገባዋለን። ለሁሉም ሰው share ታደርጋላችሁ። እምነቱን የሚወድ ሙስሊም በሙሉ ይህንን የኢስላም ጀግና፣ ለእምነቱ የሚኖር ጀግና ሁላችሁም follow እያደረጋችሁ 1 ሚሊዮን እናስገባዋለን። Account ኡን ደግሞ comment
እንግዲህ የእስልምና ጀግና፣ የሙስሊሞች ጀግና እያለ እንዲህ ያሞካሸ እንዲህ አድርጎ እያወራ ነበር። ስለማን? ስለ ሁሱ ማለት ነው። ዛሬ ተነስቶ ሁሱ እንዲህ ነው ምናምን ስትል አታፍርም? ወላሂ አንዳንዴ ማለት ነው የውላችሁ አላህን ባትፈሩ ሰዎች መፍራት ያለባቸው ሰማያትን ይሄ የዘረጋው፣ ምድርን ምንጣፍ ያደረገልን፣ ሰማይን ጣራ ያደረገልን፣ ምድርን ደግሞ ምንጣፍ ያደረገልን፣ በመካከላቸው ያሉትን ነገራቶች በአጠቃላይ ያስገኘው ፈጣሪያችን አላሁ ሱብሓነሁ ወተዓላ ነው ሰዎችን መፍራት ያለባቸው። ነገር ግን በፊት ሁሱ ጀግና ነው ምናምን ነገር ትል ነበር። ዛሬ ላይ ተመልሰ እንዲህ ስትናገር በጣም ነው የሚገርመው። ለዛ ነው እውቀት በሌለህ ነገር አትናገር የሚለን አላሁ ሱብሓነሁ ወተዓላ በሱረቱል ኢስራ ላይ ቁጥር 36 ላይ እንዲህ በማለት ይናገራል። ለአንተም በእርሱ ማለትም በምትናገረው ነገር እውቀት የሌለህ ነገር አትከተል። መስሚያ፣ ማያ፣ ልብ እነዚህ ሁሉም ባለቤቶች ከነሱ ተጠያቂ ነውና ዛሬ ላይ የተናገርክበትን ንግግር በአጠቃላይ ትጠየቅበታለህ። የሰማኸው even የሰማኸው መጥፎ ነገር ሰምተህ ያን ነገር ራሱ ልክ ነው ብለህ በማሰራጨትህ አላሁ ሱብሓነሁ ወተዓላ ዘንድ ትጠየቃለህ። ጌታችን አላሁ ሱብሓነሁ ወተዓላ ነው ወሬ አጣሩ ያለ። ዛሬ ላይ እንደ እብድ ውሻ ማለት ነው አንዋር መስጂድ ላይ ዝናቡ የው አያስቆመንም ብለህ እልህ ውስጥ ገብተህ ወላሂ እኔ በጣም ነው የምታሳዝነኝ ሀቢቢ፣ በጣም ማለት ነው። ምክንያቱም ስሜት ነው እየጋለበህ ያለው፣ ልክ እንደ ጋሪ ነው እየተጓዘ ያለው እንጂ ነገራቶችን ማስተንተን ላይ በጣም በጣም ሲበዛ ደካማ ነህ ካየኸው ነገር አንጻር ማለት ነው። ስለማቀ ጭምር ስለማቀ ስልም ሚዲያ ውስጥ ማለት ነው። ሲቀጥል ደግሞ አንተ ብዙ ጊዜ አሁን ባለፈ live ላይ ሆነ ስገባ ጊዜ invite አደረጉኝ moderator ኦች፣ ወዲያውና ያወጣኸኝ ስለ መውሊድ ስታወራ ማለት ነው። እኔ አንዳንድ ነገር ልጠይቅህ ነበር፣ ግን በቃ discussion ማድረግ ልመድ። ሲቀጥል ደግሞ ሰዎች በሰጡ information ላይ ብቻ ተመርኩዘህ ያን ነገር public ማውጣት የለብህም brother። እንዲህ መሐመድ የተባለ ግለሰብ መረጃ የለውም። እኔ አዋርቼዋለሁ inbox ላይ አዋርቼ ሁሱ አወርዶ ይስጥህ ነው ያለኝ። እንዲህ ማለት ነው። እኔ ስራ ላጣሁኝ ሁሱ እንደዛ አድርገሃል ምናምን ብዬ ማዋራው ለምንድን ነው ማዋራው? እንደዛ ብለዋል ካልክ መረጃ አምጣ። ከዛ በኋላ ደግሞ እኔ ቪዲዮ እሰራበታለሁ። ከዛ ውጪ ግን የሱና ኡስታዞች እናንተ ምንም ሳትሰሩ ወሃቢያ ካፊር ምናምን እያላችሁ የምትሉ ሰዎችን ቢያንስ ቢያንስ ወደ ተውሂድ የሚጣሩ ሰዎችን ላይ መሰናክል ባትሆኑ መልካም ነው ብዬ አስባለሁ። መልካም ብቻ ሳይሆን ይህን ነገር አታድርጉ። አላሁ ሱብሓነሁ ወተዓላ ዘንድ ራሱ ያስጠይቃችኋል። ወንድሞቼ አላህን ፍሩ። ነገ አላሁ ሱብሓነሁ ወተዓላ ዘንድ መጠየቅ የሚባል ነገር አለ። አላኩል ያህል ለዛሬ ይህን ካልኳችሁ በዚሁ እናብቃ። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።